የምክር ቤት አባላት ከ127 ሺህ በላይ ቀበሌዎች የሰበሰቧቸውን ጥያቄዎች ለተቋማት አቀረቡ። ኢትዮ ቴሌኮም በተጠናቀቀው የ2016 በጀት ዓመት 29,076 ቢሊየን ብር ታክስ ለመንግሥት መክፈሉን አስታወቀ። በአዲስ አበባ አካፋይ መንገዶች ላይ የተተከሉ ዘንባባ ዛፎችን ገጭቶ የጣሉ አሽከርካሪዎች እስከ 300 ሺህ ብር መቀጣታቸው ተነገረ። ብሔራዊ ባንክ በባንኮች መካከል የሚደረግ የገንዘብ ግብይትን ለመቆጣጠር ፖሊሲ ነክ የወለድ ምጣኔ ጣለ። የኢትዮጵያ ጠበቆች ማኅበርን ጨምሮ 205 ሲቪል ማኅበራት ሕጋዊ ሕልውናቸው አከተመ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በቶሎ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። የምክር ቤት አባላት ከ127 ሺህ በላይ ቀበሌዎች የሰበሰቧቸውን ጥያቄዎች ለተቋማት አቀረቡ። የሕዝብ ተወካዮች ምክር ቤት አባላት በተመረጡባቸው አካባቢዎች ወርደው 127,277 ቀበሌዎች ላይ የሰበሰቧቸውን ጥያቄዎች ለአስፈጻሚ ተቋማት ለይተው አቅርበዋል። አስፈጻሚው አካል ለሕዝብ ጥያቄዎች ትኩረት ሰጥቶ እንዲሰራም የሕዝብ ተወካዮች ምክር ቤት አሳስበዋል። ከሕዝብ በተነሱ ጥያቄዎች ዙሪያ የተለያዩ ሚኒስቴር መስሪያ ቤቶች ማብራሪያ እየሰጡ ነው። የምክር ቤት አባላትም በተመረጡባቸው አካባቢዎች ወርደው ከ127,277 ቀበሌዎች የሰበሰቧቸው ጥያቄዎችም ለተቋማት ተለይተው ቀርበዋል። የሰላም እጦት፣ የተቋማት አገልግሎት አሰጣጥ ችግር፣ የመሠረተ ልማትና ፕሮጀክቶች መጓተት፣ የሕዝብ ጥያቄዎችን አለማዳመጥ፣ የሚነገረውና መሬት ላይ ያለው መለያየት ዋና ዋና ጥያቄዎች መሆናቸውን በምክር ቤቱ የመንግሥት ተጠሪ ሚኒስትር ዴኤታ መሠረት ኃይሌ ተናግረዋል። በተቋማቱ በተነሱ ጥያቄዎች ዙሪያ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ፣ የግብርና ሚኒስትር ዶክተር ግርማ አመንቴ፣ የሥራና ክህሎት ሚኒስትር ሙፈሪያት ካሚል፣ የጤና ሚኒስትር ዶክተር መቅደስ ዳባ ማብራሪያና ምላሽ ሰጥተዋል። በዚህ ወቅት የመንግሥት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ለሕዝብ ጥያቄዎች መመለስ መንግሥት በትኩረት ይሠራል ብለዋል። ዶክተር ግርማ አመንቴ በበኩላቸው የህብረተሰቡ ፍላጎት እያደገ መምጣቱን ጠቅሰው የጸጥታ ችግር በተፈለገው ያህል የአፈር ማዳበሪያ ለማዳረስ እንቅፋት መሆኑን አስረድተዋል። ችግሩን ለመፍታት የተለያዩ የትራንስፖርት አማራጮች ተጠቅሞ የተገዛውን ማዳበሪያ የማጓጓዝ ሥራ እየተሠራ መሆኑንና የጸጥታ ችግር ባለባቸው አካባቢዎች በእጀባ እየተሰራጨ መሆኑን ጠቁመዋል። የማዳበሪያ እጥረት ችግር የማይሆንበት ደረጃ ላይ ለማድረስ አዳዲስ የግዢና የማጓጓዝ ስርዓቶች እየተዘረጉ እንደሆነም ጠቁመዋል። ፕሮፌሰር ብርሃኑ ነጋ በከፍተኛ ትምህርት ተቋማት የሚታየውን የሀብት ብክነትና ሙስና ለማስቆም እስካሁን የስድስት ተቋማት አመራሮች መነሳታቸውን ጠቅሰው በመጪው ሳምንታትም የአራት ተቋማት አመራሮች እንደሚነሱ ጠቁመዋል። በተከታይ መረጃ ኢትዮ ቴሌኮም በተጠናቀቀው የ2016 በጀት ዓመት 29.76 ቢሊየን ብር ታክስ ለመንግሥት መክፈሉን አስታወቀ። ኢትዮ ቴሌኮም በተለያዩ ከተሞች በነበረው ግጭት አገልግሎት መስጠት አቁሞ የነበሩ መስመሮችና ጣቢያዎች ላይ የጥገና ሥራ በማከናወን ወደ አገልግሎት የመመለስ ሥራ እየሠራ እንደሚገኝ ገልጿል። በዚህም 374 የ field broadband አገልግሎት የሚሰጡ እንዲሁም 570 ኪሎ ሜትር የፋይበር ጥገና በማድረግና 16 ተዘግተው የነበሩ ጣቢያዎችን ወደ አገልግሎት መግባታቸውን የኢትዮ ቴሌኮም ዋና ሥራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ተናግረዋል። በበጀት ዓመቱ የደንበኞች ቁጥር 78.3 ሚሊዮን ማድረስ የተቻለ ሲሆን ይህም ከባለፈው በጀት ዓመት አንጻር 8.9% ያደገ ሲሆን ከተያዘው ዕቅድ 104 ነጥብ በመቶኛ ማሳካት የተቻለ መሆኑንም አክለው ገልጸዋል። ኢትዮ ቴሌኮም በበጀት ዓመቱ 93.7 ቢሊዮን ብር ገቢ ማግኘት የቻለ ሲሆን ከዚህም ውስጥ 198.2 የሚሆነው ከውጭ ከሚያገኛቸው የተገኘ መሆኑን ሥራ አስፈጻሚዋ ገልጸው ይህም ከባለፈው ዓመት ጋር ሲነጻጸር 21.7% ብልጫ እንዳለውና የታቀደውን 103.6% ያሳካ እንደሆነም ገልጸዋል። ከተገኘው ገቢ 39.9% የድምፅ፣ 21.7 የኢንተርኔት፣ 10.2 የዓለም አቀፍ አገልግሎቶች፣ 2.5 ከቴሌ ብርና 1.5 ከኢንፍራስትራክቸር እንዲሁም 5% የሚሆነው ደግሞ ከዲቫይስ የተገኘ ገቢ መሆኑን ገልጸዋል። አክለውም በበጀት ዓመቱ 29.76 ቢሊዮን ብር የገቢ ግብር መክፈሉንና 93.7 ቢሊዮን ብር ገቢ ማግኘቱም ተገልጿል። በቀጣይ መረጃ፣ በአዲስ አበባ አካፋይ መንገዶች ላይ የተተከሉ ዘንባባ ዛፎችን ገጭተው የጣሉ አሽከርካሪዎች እስከ 300 ሺህ ብር መቀጣታቸው ተነገረ። በአዲስ አበባ ከተማ ውብ ተደርገው በተገነቡ መሠረተ ልማቶች ላይ ቆሻሻ የጣሉና ከተፈቀደላቸው መንገድ ውጭ የሄዱ እንዲሁም ከተማዋን ለማስዋብ በመንገድ አካፋዮች ላይ የተተከሉ ዛፎችን በግዴለሽነት በተሽከርካሪ በመግጨት ጉዳት ያደረሱ አካላት መቀጣታቸውን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ አስታወቀ። ኤጀንሲው ከደንብ ማስከበር ጽሕፈት ቤት ጋር በመተባበር የደንብ ቁጥር 105/2015ን መሠረት በማድረግ ሕግን ተላልፎ በመገኘታቸው እነዚህ አካላት ሊቀጡ ችለዋል። ከዚህ ቀደም ሕጉን ተከትሎ የገንዘብ ቅጣት ውሳኔው አነስተኛ ነው በሚል ቅሬታ ሲቀርብበት እንደነበር የተገለጸ ሲሆን ማሻሻያ እንደተደረገበትም ተጠቅሷል። በሌላ በኩል አምስት አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋት ደረጃቸው ከ150 እስከ 300 ሺህ ብር ተቀጥተዋል ሲል ኤጀንሲው አስታውቋል። እንዲሁም 11 ሰዎች ከተፈቀደው የእግረኛ መንገድ ውጪ በመሄዳቸው ከ150 እስከ 1000 ብር ተቀጥተዋል ሲል ገልጿል። በተመሳሳይ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለሥልጣን 4 ኪሎ ቀበና ኬንያ ኤምባሲ የልማት ኮሪደር ላይ በተከሰቱ የደንብ መተላለፎች ላይ እርምጃዎች ወስጃለሁ ብሏል። ቅጣቱ ከተጣለባቸው ውስጥም የኢንዱስትሪ ልማት ኮርፖሬሽን እንደሚገኝበት ለማወቅ ተችሏል። ኮርፖሬሽኑ ፈጽሞታል በተባለው የደንብ መተላለፍ የ50 ሺህ ብር ቅጣት እንደተጣለበት የባለሥልጣኑ ዋና ሥራ አስኪያጅ ሻለቃ ዘሪሁን ተፈራ መናገራቸውን ለማወቅ ተችሏል። በተከታይ መረጃ፣ ብሔራዊ ባንክ በባንኮች መካከል የሚደረግ የገንዘብ ግብይትን ለመቆጣጠር ፖሊሲ ነክ የወለድ ምጣኔ ጣለ። የኢትዮጵያ ብሔራዊ ባንክ በወለድ ተመን ላይ ወደ ተመሠረተ የፖሊሲ ማዕቀፍ ያሸጋግረኛል ያለውን አዲስ የገንዘብ ፖሊሲ ይፋ አድርጓል። የገንዘብ ፖሊሲው በዋናነት በባንኮች መካከል የሚደረግ የገንዘብ ግብይትን ለመቆጣጠርና የዋጋ ንረትን ለመከላከል ያለመ መሆኑም ተመላክቷል። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሠረተ የገንዘብ ፖሊሲ ማዕቀፍ ለማሸጋገርና ፖሊሲውን ለማስፈጸም የሚተገብራቸውን ስልቶች ይፋ አድርጓል። ከእነዚህም መካከል የመጀመሪያውና ዋናው አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ወይም የፖሊሲ ተመን የሚተገበር መሆኑ ተገልጿል። ይህ ፖሊሲ ነክ የወለድ ምጣኔ የዋጋ ንረትና የገንዘብ ሁኔታን በማየት እንደ ሁኔታው ከፍ ወይም ዝቅ ሊል እንደሚችል ያስታወቀው የኢትዮጵያ ብሔራዊ ባንክ ለመጀመሪያ ጊዜ ግን የፖሊሲ ነክ ወለድ 15% እንደሚሆን ይፋ አድርጓል። ይህ 15% የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሠረታዊ ገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ መሆኑን ገልጸዋል። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚተዳደሩበት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጡት ብድሮች ላይ ከሚከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ መሆኑንም አስታውቋል። በሌላ መረጃ የኢትዮጵያ ጠበቆች ማኅበርን ጨምሮ 205 ሲቪል ማኅበራት ሕጋዊ ሕልውናቸው አከተመ። የሲቪል ማኅበረሰብ ድርጅቶች ተቆጣጣሪ ባለሥልጣን የኢትዮጵያ ጠበቆች ማኅበርን ጨምሮ 205 ሲቪል ማኅበራት ሕጋዊ ሕልውናቸው አክትሞ እንደፈረሱ ማስታወቁን ኢትዮጵያን ኢንሳይደር ዘግበዋል። የግሉ ዘርፍ የሐኪሞች ማኅበርና የማኅበረሰብ ሬዲዮ ጣቢያዎች ማኅበርም ከፈረሱት መካከል እንደሚገኝበት መረዳቱን ዘገባው ጠቅሷል። ማኅበራቱ ለባለሥልጣኑ በተሰጠው አዋጅ መሠረት የፈረሱት ለ3 ተከታታይ ዓመታት የሥራ ክንውንና ኦዲት ሪፖርት ለባለሥልጣኑ ማቅረብ ባለመቻላቸው ነው። ባለሥልጣኑ ሪፖርት ያቀረቡ ማኅበራት ሕልውናቸውን እንዲያረጋግጡ ቀደም ሲል እስከ ሰኔ 30 ቀነ ገደብ ሰጥቷቸው ነበር። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና ዜናዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።